አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያን በአልጋ ወራሽነት በንጉሠ ነገሥትነት ለግማሽ ምዕተ ዓመት የገዟት ቀዳማዊ ኃይለሥላሴ የካቲት 1966 ሕዝባዊ አብዮትን ተከትሎ ከሥልጣን ተወግደው በጊዜያዊ ወታደራዊ አስተዳደር ደርግ ቁጥጥር ስር ሆነው ነበር። ነሐሴ 20 ቀን 1967 ዓ.ም. የደርግ ባለሥልጣናት ለተከታታይ ቀናት ንጉሡን ለመግደል የተለያዩ ሙከራዎችን ሲያደርጉ እንደነበር፣ በመጨረሻም በዚያው ቀን ነሐሴ 20 ቀን 1967 ዓ.ም. ኮሎኔል ዳንኤል አስፋው፣ ሻለቃ እንዳለ፣ ሻለቃ ጎራው ንጉሡን በትራስ አፍነው መግደላቸውን በወቅቱ የንጉሠ ነገሥቱ የግል አገልጋዮች በመሆን ሊያገለግሏቸው የነበሩ የአይን ምስክሮች የአፄ ኃይለሥላሴ የመጨረሻ ቀናት እንዴት እንደነበሩ ወደ ኋላ ተመልሰን እንድናይ እንዲህ ይተርኩታል። ኢትዮጵያዊው ዕውቁ የቀዶ ጥገና ሐኪም ፕሮፌሰር አስራት ወልደየስ አፄ ኃይለሥላሴ ከሥልጣን ተወግደው እንደነበር በግንቦት ወር በጠና በመታመማቸው አስፈላጊውን ምርመራ ካደረግኩላቸው በኋላ የቀዶ ጥገና ሕክምና ወደ ውጭ አገር ሄደው እንዲታከሙ ለደርግ ባለሥልጣናት በጽሑፍ አሳሰብኳቸው። የደርግ ባለሥልጣናትም አይቻልም፣ ራስህ አክማቸው ብለው አዘዙኝ። አፄ ኃይለ ሥላሴ በዕድሜ ምክንያት መሽኛቸው አጠገብ ያለው አንድ ሕዋስ እያበጠ መጥቶ ሽንት መተላለፊያ ቱቦውን በመዝጋቱ ይህን ሕዋስ በቀዶ ጥገና ለማውጣት ከክቡር ዘበኛ ሆስፒታልና ከልዕልት ፀሐይ ሆስፒታል በተውጣጡ ሁለት ነርሶች፣ አንድ የ40 ዓመት ልምድ ያለው የሰመመን ሰጪ ባለሙያና በእኔና በረዳቴ አማካይነት የተሳካ የቀዶ ጥገና ሕክምና አደረግንላቸው። የቀዶ ጥገና ሕክምናው ካደረጉበት ወቅት ከፖሊስ ሰራዊትና ከክቡር ዘበኛ ሆስፒታሎች የሚሰሩ ሁለት የእንግሊዝና የስዊዘርላንድ ሐኪሞች እንደተገኙና ስዊዘርላንዳዊ ሐኪም አይዞት አይፍሩ እያለ እየደጋገመ መናገሩ አፄ ኃይለሥላሴ በፈረንሳይኛ ቋንቋ የኢትዮጵያ ንጉሥ ከመሆናችን በፊት ራሳችንን የገዛን ንጉሠ ነገሥት ነበርን ብለው እንደመለሱ ዕውቁ ኢትዮጵያዊ የቀዶ ጥገና ሐኪም መምህር ፕሮፌሰር አስራት ወልደየስ ተናግረዋል። የቀዶ ሕክምናው ከተካሄደ በኋላ እንደዚህ አይነት ቀዶ ጥገና ሕክምና የተደረገለት ሕመምተኛ ለማገገም 2ና 3 ሳምንት ሲፈጅበት ቀዳማዊ ኃይለሥላሴ ግን 11 ቀን ብቻ እንደፈጀባቸው፣ ከሆስፒታል ከወጡ በኋላ ሰውነታቸው እንደ ቀድሞው መስተካከሉን፣ ምግብ በጥሩ ሁኔታ መመገብ መጀመራቸውን ለዓመታት የንጉሡ የግል አገልጋይ ሁኔታውን ሲያስታውሱ፣ ከወራት በኋላ ከነሐሴ አጋማሽ ጀምሮ ኮሎኔል ዳንኤል አስፋውና ለጊዜው ስሙ ያልታወቀ እንዳለ የተባለ የደርግ ጽሕፈት ቤት የሕክምና ባለሙያ ነሐሴ 17 ቀን 1967 ንጉሡ አዘውትረው በሚቀመጡበት ወንበር ስር የኤሌክትሪክ instrument አስቀምጠው በኮረንቲ ገመድ ካያያዙ በኋላ ከግድግዳው ላይ ካለው ሶኬት ጋር ሰክተው በኤሌክትሪክ አስይዘው ለመግደል ያደረጉት ሙከራ ሳይሳካላቸው ቀርቷል። ኮሎኔል ዳንኤል አስፋው እንዳለ የተባለው የደርግ ጽሕፈት ቤት የሕክምና ባለሙያ ይህንን ወጥመድ ሲያጠምዱና ሲያቀናብሩ አፄ ኃይለ ሥላሴና ልጃቸው ልዕልት ተናኘ ወርቅ ይመለከቷቸው እንደነበር፣ ይህንን ወጥመድ ለማጥመድ ለምን እንዳስፈለገ ግን እንደማያውቁ የአይን ምስክሩ የንጉሡ የግል አገልጋይ ተናግረዋል። በነጋታው ነሐሴ 18 ቀን 1967 ኮሎኔል ዳንኤል አስፋውና የደርግ ጽሕፈት ቤት የሕክምና ባለሙያ ለብርታት ለጥንካሬ ጠቅሞታል በሚል አፄ ኃይለ ሥላሴን ኪኒን እንዲውጡ ለማድረግ ሞክረው አፄ ኃይለ ሥላሴ ጋር ብዙ ትግል አድርገው ሳይሳካላቸው እንደቀረና እንደ ግል አገልጋይነታቸው ወደ ንጉሡ መኝታ ቤት ሲገቡ እንክብሉ ወለሉ ላይ ወድቆ መመልከታቸውን፣ የንጉሠ ነገሥቱ ከረባትና ሸሚዛቸው ተጨማዶና ተዛንፎ መመልከታቸውን ከ21 ዓመት በኋላ ፍርድ ቤት በመቅረብ በሰጡት ምስክርነት ተናግረዋል። እኔ ንጉሡ ከሚተኙበት መኝታ ቤት በር ላይ ነበር የምተኛውና የማገለግላቸው። ነሐሴ 20 ቀን 1967 ዓ.ም. ኮሎኔል ዳንኤል አስፋው ጠርቶኝ ዛሬ ከንጉሡ ጋር ማደር እንደማልችል በመግለጽ ከለከለኝ። ኮሎኔል ዳንኤል አስፋውን ትዕዛዙን እንደምቀበል ነገር ግን ይህንኑ ለንጉሡ መንገር እንዳለብኝ ገለጽኩለት። ጥያቄ ተቀባይነት አግኝቶ ለንጉሡ ከምሽቱ 3 ሰዓት ላይ ነገርኳቸው። ለግርማዊነታቸው ስነግራቸው ካልጋቸው ተነስተው ቤቱ ጠቧቸው ነው፣ ውጡላቸው፣ ሰፋ አድርገን እንሰራላቸዋለን ብለው ብርክክ ካሉና እንባቸውን በጎዳናቸው ላይ እየጠረጉ አያንቺ ኢትዮጵያ እውነት በድለንሻል ወይ ብለው እያለቀሱ ሲናገሩ አይቻቸዋለሁ ብለዋል። አፄ ኃይለ ሥላሴን በተደጋጋሚ ለማጥቃትና ለማሰቃየት ሲመላለስ የነበረው ዳንኤል አስፋውን አንድ ቀን ግርማዊነታቸው አስጠርተው እናንተ ዓላማችሁ ምንድን ነው ብለው እንደጠየቁትና ኮሎኔል ዳንኤል አስፋውም ዓላማችን ዝቅ ያለውን ከፍ ማድረግ፣ ከፍ ያለውን ዝቅ ማድረግ ነው ብሎ እንደመለሰላቸውና ግርማዊነታቸውም አይሆንላችሁም ብለው መናገራቸውን ተናግረዋል። ነሐሴ 20 ቀን 1967 አፄ ኃይለሥላሴ ታስረው የሚኖሩበትን ቤት መጠበቅ ምድብ ስራቸው የነበረ የንጉሡ አገልጋይ ያን ዕለት ከምሽቱ 3 ሰዓት አካባቢ ኮሎኔል ዳንኤል አስፋው፣ ሻለቃ እንዳለና ሻለቃ ጎራው ንጉሡ መኝታ ቤት ገብተው ለ40 ደቂቃ ያክል ቆይተው ተመልሰው መሄዳቸው መመልከቱን፣ በነጋታው አፄ ኃይለሥላሴ ሁልጊዜ ለጸሎት በጠዋት ይነሱ እንደነበርና ነሐሴ 21 ቀን 1967 ጠዋት እንደ ልማዳቸው ባለመነሳታቸው በጥርጣሬ ወደ ንጉሡ መኝታ ቤት ገብተው ሲመለከቱ አፄ ኃይለሥላሴ ሞተው እንዳገኟቸው፣ ክፍሉም ኤተር ወይም የማደንዘዣ ውህድ ይሸት እንደነበር፣ በንጉሡ አንገት አካባቢም ለቁስል ማሰሪያ የሚያገለግል ፋሻ ተቀምጦ ማየታቸውንና መሞታቸውን ሪፖርት ቢያደርጉም ምንም ምላሽ እንዳልተሰጣቸው ሳግ እየተናነቃቸው ተናግረዋል። ብዙዎች በታላቅ አክብሮት የሚያስታውሷቸው፣ ዓለም ያለቀሰላቸው፣ ሀገራቸው መቀበሪያ መሬት የነፈገቻቸው፣ ለ50 ዓመታት ሀገራቸውን ያስተዳደሩ፣ የፓን አፍሪካ ርዕዮትን የማራመድ የአፍሪካ አንድነት ድርጅትን እንዲመሰረት ያደረጉት ቀዳማዊ ኃይለሥላሴ ከተናገሯቸው ዘመን ተሻጋሪ ንግግሮች ውስጥ አንዱ ወንጀልን ማብዛትና ቂምን ማስታወስ እንተው፣ በቀል ከንቱ በመሆኑ የበቀልን ስሌት እናጥፋ። እንዲህ ያለው ስሜት መንፈሳችንን ከማድከምና ልባችንን ከመበረዝ የተለየ ጥቅም አይሰጠንም ብለው ነበር። በግፍ የተገደሉት ቀዳማዊ ኃይለሥላሴ እንዳሉት ዛሬም ወንጀልን አናብዛ፣ ይቅር እንባባል፣ እንነጋገር። ወቅቱ ግድ የሚለው ሀገራዊ አጀንዳ ነው። እናድርገው፣ እንተግብረው። ከልዩ አቃቤ ሕግ ምስክሮች ቃል ያገኘነውን አሰባጥረን ታሪኩን እንዲህ አቅርበነዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።